ተስፋ ሚካኤል።
አቤት።
ምንድን ነው ተክዘህ ተቀመጥ?
ምንም አልሆንኩም።
ምንድን ነው በቅዱስ ሚካኤል ግቢ ብቻህን ተክዘህ የምትቀመጠው? በዛውም መቃብር ላይ ሰላም አይደለም?
ወንድሜ ሰላም ነው፣ ግን አንድ ነገር አሳስቦኝ ነው። ስለዚህች ቤተ ክርስቲያን ጉዳይ እንቅልፍ ነስቶኝ ነው። ስለሷ ጉዳይ እያሰብኩ ነው ቁጭ ያልኩት።
ምንድን ነው ብቻህን የምታስበው ታዲያ? ይሄ ከኦርቶዶክሳውያን በላይ ነው?
በእርግጥ ከኦርቶዶክሳውያን በላይ ሆኖ ሳይሆን ህንጻ ቤተ ክርስቲያኑ ተጀምሮ እንደዚህ መንገድ ላይ ቆሞ ሳየው እጅግ አሳዝኖኝ ነውና ብትችልና ባላስቸገርኩ ብታግዘን ብዬ ነው።
እስቲ ያለው ነገር ለነሱ ለኦርቶዶክሳውያን ብናደርስላቸው አይሻልም?
ጥሩ ነው።
አስበህ ከምትጨነቅ።
ይህንን እንግዲህ የሚመለከቱት ሁሉም በእግዚአብሔር ስም ይሄ ቤተክርስቲያን የተጀመረው ህንጻ እንዲጠናቀቅ የተቻላቸውን እንዲያደርጉ በቅዱስ ሚካኤል ስም እለምናችኋለሁ። ቤተክርስቲያኑ የሚገኘው ከወላይታ ሶዶ 16 ኪሎ ሜትር ርቀት ላይ በተለምዶ ሽታይ በራፍ ተብሎ በሚጠራው 200 ሜትር ገባ ስሉ ያገኙታል። ቤተክርስቲያኑ በጣም ታሪካዊ፣ ረጅም ዓመት ያስቆጠረ፣ ከ104 ዕድሜ በላይ ያስቆጠረ ቤተክርስቲያን ነው። ይህ ቤተክርስቲያን በአካባቢው ምዕመን አቅም ብቻ ተጀምሮ ዛሬ ላይ ግን አቅም በማጣት እዚህ ቦታ ላይ ደርሶ ቆሟልና አባታችን አባ መላኩ እዚህ ቦታ ላይ ተገኝቶ አገልግሎት እንደሰጡ ይነገራል። ረጅም ጊዜ ተጉዘው ይህን ተመላልሶ መምህራነ ወንጌልን፣ ካህናትን፣ ዲያቆናትን እንዳስተማሩም ይነገራል። ይህ ቦታ ታሪካዊ ቦታ ነውና እባካችሁ ኦርቶዶክሳውያን በቅዱስ ሚካኤል ስም እለምናችኋለሁ። አቅማችሁ የፈቀደውን ያህል እንድታደርጉልን በእግዚአብሔር ስም አሳስባለሁ። ወንድሜ አንተም ይህንን መልእክት እንድታስተላልፍላቸው በእግዚአብሔር ስም እጠይቃለሁ።
ስለ ቅዱስ ሚካኤል ብላችሁ ይህን ቪዲዮ እንዳታሳልፉት። Copy link፣ share፣ repost አድርጉት። Comment ላይ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል በሉ። ስለ ቅዱስ ሚካኤል ብላችሁ።